በመጀመሪያ ደረጃ እናቱ ይሄን ነገር ለማድረግ ምንድን ነው ያነሳሳሽ? ምንድን ነው?
ፈቃደኛ ከሆናችሁ፣ የምትሰሙኝ ከሆነ እንደዛ emotional ያደረገኝን ነገር እነግርሃለሁ። የለኝም። ታምሜ በሽተኛ ሆኜ ስራ ለቅቄ ያለው እግሬ paralyze ነበር፣ ቀኝ እግሬ ያነክስ ነበረ። ይሄን እናቴም ታውቃለች። ጸበልም ሞክሬያለሁ፣ ገዳም ሄጃለሁ። እናቴ እንዳለችው ምንም ውሸት አልተናገረችም እናቴ። በዛ በዛ church ም ሄጃለሁ ግን
አሁን ያደረግሽው ነገር እህታችን ፈጽሞ ትክክል አይደለም። ስዕሉን መቅደድሽ ትክክል አይደለም። እኛ እዚህም ላይ ስንናገር ነበር።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔም መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን
ያለሽ መናገር እንዳቃተሽ እያየሁኝ ነው፣ ይገባኛል። ግን ተረጋግተሽ አንድ ጊዜ ባጭሩ ቤተ እምነቱንም እዚህ ያሉትንም እንግዲህ ኦርቶዶክሳዊ የሚመለከታቸው እንግዲህ ከስዕሉ ጋር በተያያዘ የሚመለከታቸውን አካላት በአግባቡ ይቅርታ መጠየቅ አለብሽ በደንብ ብዬ አስባለሁ።
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው፣ እኔ አይደለሁም የቀደድኩት። ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦቼን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለው ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው ልጄ አጥፍታለች።
Okay፣ እቺ ልጅ ናት ልጅቷ።
ሌላ issue ላይ ከሆናችሁ ነው ይወርዳሉ። እሺ ስዕል ምናምን የቀደደችው ከሆነች
ከእሷ ጋር ነው።
የለም፣ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ለምን መሰለህ?
አንዴ በላይ ትመለሳለህ።
እሺ፣ አይ እኔ ልውረዳ።
እሺ።
ይቅርታ ጠይቅ።
እንዴ ግዴታ ነው። ይሄማ ትክክል ስራ አይደለም። እሱን እኔ አስተካክላለሁ። ትክክል አይደለም። ሰላም ብያለሁ። አንቺ ነሽ?
ይሰማል ዮኒ?
ይሰማል፣ ይሰማል።
እሺ፣ በጣም አመሰግናለሁ እድሉን ስለሰጠኸኝ። አላማዬም
አንቺ መሆንሽን በቪዲዮ ማየት አለብን ለማወቅ።
አዲስ ቁጥር ነው። በውስጥ ቪዲዮ ልላክልክ። እኔ ለመሆኔ ነገ ቪዲዮ ለቃለሁ በዚህ ቲክቶክ account። ያ ማስረጃ መሆን ይችላል።
ነገ ራስሽ እሺ፣ አዲስም account ነው።
ራሴ
ቤተሰብ follow አድርጉ ብሎ ትናደዳላችሁ እና ስለማታርጉ follow አድርጓት በቪዲዮ
ቡካ ያውቁኛል። ሜርሲ ስለሚያውቁኝ ሜርሲ ስለምታውቀኝ።
እሺ፣ ቡካ ማረጋገጫ ማስረጃ ነይ ቡካ፣ ነይ ቡካ።
Specially ሜርሲ ነው የምታውቀኝ።
ሜርሲ ነው የምታውቅሽ። እሺ ሜርሲም
ታውቀኛለች። ቡካ ዛሬ ነው ያወቀችኝ። I think የምታውቀኝ አይመስለኝም።
እሺ ሜርሲዬ ነይ፣ ቁጥር ጻፊ ሜርሲ። ሜርሲዬ ጽፋለች። ቆይ
አደጋ ውስጥ ስላለሁኝ
መጀመሪያ follow ባለመመለሴ በጣም ይቅርታ ሜርሲዬ፣ አሁን ያገኘው።
እናቷን ወስደዋታል። በኢየሱስ።
አይ ዝም ብለው ነው የሚያወሩት። ተው ሜርሲ፣ አይ እንድታረጋግጭልኝ ብቻ ነው። ሜርሲ እሷ ናት።
አዎ ዮኒዬ፣ እሷ ናት፣ እሷ ናት።
እኔ ወዳጅ ተባረኪ። በቃ እታችሁ ረጂና እኔ ላውራት።
እሺ ዮኒዬ።
እሺ የኔ እናት፣ በመጀመሪያ ደረጃ እናቱ ይሄን ነገር ለማድረግ ምንድን ነው ያነሳሳሽ? ምንድን ነው?
ፈቃደኛ ከሆናችሁ የምትሰሙኝ ከሆነ እንደዛ emotional ያደረገኝን ነገር እነግርሃለሁ። በ5 ሰዓት ውስጥ emotional አድርገውኝ ነው፣ እነማን እንደሆኑ አውቃቸዋለሁ። እሱንም በውስጥ እልክልሃለሁ። እኔ ለኦርቶዶክሶች አልነበረም መልስ የሰጠሁት። መልስ እየሰጠው የነበረው ትንሽ ታሪኬ ልንገርክ።
Yeah, go ahead.
ልንገርክ፣ ትንሽ 2 ደቂቃ ነው የማወራው። እሺ ስላለው ቤተሰብ ማንም ያለውበትን አያውቅም። እሺ፣ አመሰግናለሁ። ከ2 ወር በፊት ምናምን የተከፈተ ሌላ account ነበረኝ። For the first time ኤርሚያስ ጋር በህይወቴ ለመጀመሪያ ጊዜ live የገባሁት ኤርሚያስ ቤት ነው።
ኤርሚያስ ቤት ምስክርነት ነበረኝ። ኤርሚያስ ያቀኛል፣ በውስጥ አወራዋለሁ እንትን እንዳይለኝ ስለፈለግኩ ነው። ያው ኤርሚያስ እነ ሜርሲ ያኔ ነው የሚያውቁኝ፣ before 2 months ማለት ነው፣ ከ2 ወር ወይ ከአንድ ወር በፊት ምናምን ነው። ኤርሚያስ ጋር ሌሊት 9 ሰዓት አካባቢ ለጸሎት ሁሌ ይነሳለሁ። ከዛ በኋላ ነው እግዚአብሔርን ሰው ስጠኝ ብዬ ለምኘው ነበረ። Scroll ሳረግ ሌሊት 10 ሰዓት አካባቢ ዳጊን አየሁት። ኤርሚያስን አውቀዋለሁ፣ ግን ዳጊ more እንትን attention ኔን ወሰደው። I think ዳጊ የሊልዬ ወንድም ማለት ነው።
ዳጊ ዘማሪ ዳጊ።
ልነግርህ ስለፈለግኩ ነው፣ ይቅርታውን። እኔ ከኦርቶዶክሶች ጋር አልነበረም ሳወራ የነበረው፣ እሱም part ላወራ ስለፈለግኩ ነው። አንዴ
ወይ ፈጣሪ።
እና ዮኒዬ ከዛ እነ ዳጊን አየኋቸው። ኤርሚያስ አለ። Request ሲቀበሉኝ ደንግጫለሁ። በኢየሱስ ስም አልኩኝ። እንዴ እውነት ነው እንዴ ነገር ነው ያልኩት። For the first time ነው in my life request የገባሁት። Yes፣ ይኸውና ኤርሚያስ ገባ። ከዛ ኤርሚያስና ዳጊ ምናምን ማለት እግዚአብሔር ያደረገልኝን ነገር መሰከርኩኝ እና ወጣው። ከዛ በኋላ እግዚአብሔር ሰው ሰጠኝ። የጸሎቴ ምላሽ ነበረ ኤርምዬን ማግኘቴ። የዛን ቀን ጸሎቴ ተመለሰ። ማለት ሰው የለኝም። Even ቤተሰቦቼም በክርስትና የተቃውሞ ውስጥ አለ። እኔና እናቴ እንኳን ካወራን 4 ወር ያልፈናል። አንድ ቤት ውስጥ እየኖርን አውርተን አናቅም። ማዕድ አንድ ላይ ተቋርሰን አናቅም። ምክንያቱም እኔ ጴንጤ church ሄዳለሁ። ጴንጤ officially ባልጠመቅም፣ officially የወንጌል አማኞች ህብረት ውስጥ ባል ተመችቶኛው ያው ብዙ ሁኔታዎች ነበሩ ፕሮቴስታንት እንዳልሆን የሚያደርጉኝ። እንደዛ ባልሆንም church በመሄድ የተነሳ ግን ከቤት ውስጥ የሚደርስብኝ መገለል ነበረ። ስለዚህ እግዚአብሔርን ሰው ስጠኝ ብዬ ጸልዬ ነው የዛን ቀን ሌሊት 10 ሰዓት ላይ scroll ሳረግ ቲክቶኬን ያገኘሁት ኤርሚያስን ማለት ነው ነዳጊ። ከዛ እግዚአብሔር ያደረገልኝን ከመሰከርኩ በኋላ ኤርሚያስ ደስ አለው በጣም። መዝሙር እንክፈታለ ጸለየልኝ። የ2 ሰዓት ምስክርነት ነው። ኤርሚ ይልክልሃል በውስጥ፣ እኔም ከፈለክ እልክልሃለሁ። የ2 ሰዓት ምስክርነት ነው የሰጠሁት። እና ከዛ በኋላ ምንድነው የተፈጠረው መሰለክ? በውስጥ በኩል ተሳዳቢዎችም እግዚአብሔርም ሰይጣንም ሰው ሰጡኝ። መልካም ሰዎች፣ ስለ እኔ የሚጸልዩ፣ አይዞሽ የሚሉ፣ የሚያበረቱኝ ሰዎችም አገኘው። አንቺ ውሸታም፣ እንደ ቲቢ ጆሹዋ ጀመርሽ፣ ውሸታም ነሽ። የዛኑ ቀን ጀምሮ ህይወቴ ውስጥ መምጣት ጀመሩ ማለት ነው። Understand እያረከኝ ነው ዮኒ? ቶሎ ቶሎ ነው የማወራው። እሺ፣ ማለት ስጋት ውስጥ ነው ያለሁት፣ አልገባህም። ጎዳና ነው እያደርኩ ያለሁት እና so then ምንድን ነው የተፈጠረው ነገር? ከዛ በኋላ ለኤርሚ ከመሰከርኩለት በኋላ ከ8 ቀን ምናምን በኋላ ስልኬ ተሰረቀ። ስልኬ ተሰረቀ። ኤርሚ ጋር እንደውም ከዛ በኋላ በየቀኑ በየሁለት ቀኑ መግባት ጀምሬ ነበር live። ከ3 ቀን በኋላ ኤርሚ እንደውም አግኝቶኝ ምን አለኝ፣ በአንቺ ምስክርነት የተነሳ ብዙዎች ጌታን አመሰገኑ። የሆነ ልጅ ነበረ ኤልቃል መሰለኝ ስሙ፣ አምልኮ ለጌታ ምናምን ብቻ screen record እያደረገ live እያስተላለፈሽ ዩቲዩብ ላይ ብዙዎች ጌታን ተቀብለውበታል፣ ስለ አንቺ እግዚአብሔርን አመስግነውበታል ምናምን አለኝ ኤርሚያስ። ስለዚህ ምስክርነት ራሱ ይሰጣል። መቼ ነው ያለኝ? ይህን ምስክርነት ከሰጠው ከ3 ቀን በኋላ። የምርህን ነው ምናምን አልኩት። አዎ በቃ እግዚአብሔርን ብዙ ጸለዩልሽ ሰዎች ስለ አንቺ አለኝ። ያ ምን ሰጠኝ? ቢያንስ እግዚአብሔር ስለዚህ ልጅ ተመስገን ከተባለ፣ ዳንኤል መጨረሻ እንደዛ ነው ያደረገው የሆነው፣ አዋጅን ያስገለበጠው የዳንኤል አምላክ ነው የተባለው። የእኔ ፈተና መጨረሻ ላይ የቤቲ አምላክ ካስባለ ከዚህ በላይ ምን ስኬት አለ? ከዚህ በላይ ምን ነገር አለ? ግን after ከአንድ ሳምንት አልዘለቀም ደስታዬ ማለት ነው። ስልኬ ተሰረቀ። ስልኬ የት ተሰረቀ? ባንክ ሰራተኛ ነበርኩኝ። የባንኩን ስም መጥቀስ አልፈልግም። ለምን? በጣም ስለምወዳቸው ስለማከብሯቸው የቀድሞ ስራ ባልደረቦቼን ማለት ነው። ልብ ታማሚ ነኝ እና ሲያሳክመኝ ነበረ ባንኩ የዛሬ 2 ዓመት። ካንሰር test አድርጌያለሁ። ብዙ medical ችግሮች አሉብኝ። ከጊዜ በኋላ የመጣ በዚያ የተነሳ ነው የባንክ ስራዬን የለቀኩት ማለት ነው። መርካቶ ነበር የምሰራው። ከአለቆች ጋር ጥሩ የስራ ግንኙነት አለኝ። አሁን በቅርብም አለቃዬን ማናጀሬን አናግሬዋለሁ። Process እግዚአብሔር ይርዳሽ ነው ያለኝ። መልካም ሰው ነሽ፣ እግዚአብሔር ይርዳሽ ነው ያለኝ አለቃዬ። ምንም ችግር የለበት ማለት ችግር የለብኝም ከሰው ጋር በጣም ሰላማዊ ሰው ነኝ። ግን ምን ሆነ መሰለክ፣ የስራ ልምዴን ለማውጣት ከሄድኩ በኋላ የሄድኩ ዕለት የሆነ ሰው አገኘኝ ለገሃርና እስክሪብቶ ሰጥተውኝ አደንዝዘውኝ ስልኬን ሊሰርቁ ፈለጉ።
እና በእርግጥም ስልኬን ሰረቁኝ፣ እኔን ግን አላደነዘዙኝም። ከዛ በኋላ ኤርሚ ጋር ከመሰከርኩኝ ከአንድ 8 ቀን በኋላ፣ ቀኑ በትክክል አለኝ፣ የሰጠኝ እስክሪፕቶም እጄ ላይ አለ። ያው ቤቴ ስላልሄድኩኝ እናቴ ቤት ስለሆነ ያለው፣ እናትና አባቴ ቤት ማለት ነው። ሁሉንም ማስረጃ እነግርሃለሁ። እሺ ኤርሚ። ከዛ ስልኬ ተሰረቀ ማለት ነው። የዛን ቀን በጣም አዘንኩኝ። ምልክ ስራ የለኝም፣ ታምሜ በሽተኛ ሆኜ ስራ ለቅቄ ያለው፣ እግሬ paralyze ነበር፣ ቀኝ እግሬ ያነክስ ነበረ። ይሄን እናቴም ታውቃለች። ጸበልም ሞክሬያለሁ፣ ገዳም ሄጃለሁ። እናቴ እንዳለችው ምንም ውሸት አልተናገረችም እናቴ። በዛ በዛ church ም ሄጃለሁ። ግን የሚገርምክ የአባቴ ዘመዶች ፕሮቴስታንቶች ናቸው፣ ፓስተሮች፣ ዲያቆናት ናቸው። በእናቴ ወገን ደግሞ ኦርቶዶክስም ፕሮቴስታንትም አለ። ስለዚህ ስለ እኔ መዳን ጠንቋይ ቤት ነው እንጂ ያልሄድነው፣ በጸሎት ሁሉም በርትቷል። ገባክ? Church ም ይጸለይልኛል። ፕሮቴስታንት ነኝ የሚል ሰው church ይወስደኛል። የእናቴ ዘመዶች ያጸልዩልኛል። እናቴ ደግሞ ገዳም ይዛኝ ትሄዳለች፣ ጸበል ይዛኝ ትሄዳለች። ከመቼ ጀምሮ? 2016 ህዳር ውስጥ ነው ከባንክ ስራ የለቀኩት። ከዛ ጊዜ ጀምሮ ጸበልም church ም ሄዳለሁ። ለምን? እኛ ቤት ውስጥ የሃይማኖት ነፃነት አለ። ገባክ አይደለ? ስለዚህ ለኦርቶዶክስም ለፕሮቴስታንትም እኩል ክብር አለኝ። ሲጀመር ሃይማኖት እንደማያድን በደንብ የገባኝ ሴት ነኝ። እምነት ነው የሚያድነው፣ ኢየሱስ ላይ ያለ እምነት እንጂ ሃይማኖት ካዳነ ቡዲዝምም ሃይማኖት ነው፣ እስልምናም ሃይማኖት ነው፣ አድቬንቲስትም ካቶሊክም መሆን ሃይማኖት ነው። ኢየሱስ እኔ መንገድ፣ እውነት፣ ህይወት ነኝ ያለው እንጂ ሃይማኖት ነኝ አላለም። ስለዚህ ዓመት ሙሉ አቧራ የጠጣ መጽሐፍ ቅዱሴን ጠርጌ አነበብኩት። አሜሪካን ሀገር ቤተክርስቲያን ላለመሄድ ብዙ ምክንያት አለ ቢሉ ከባድ ነው። ሁለት ሶስት ስራ ነው የምንሰራው። ግን የአንቺ ምስክርነት ነክቶኝ ባካረኩበት ህይወት ተመልሼ church ሄድኩኝ አለ። ግን ሳጣሽ ጨነቀኝ፣ ጸለይኩልሽ፣ በሰላም ነው የጠፋችሁ ወይ አልኩኝ አለ። አጋጣሚ inbox አድርጎልኛል ያለች ስልኬ ተሰርቆ ነው አልኩት። ገንዘብ ልላክልሽ አለኝ። እኔ በህይወቴ ከማንም እርዳታ አልፈልግም። Even ከእናንተም እኔ የምፈልገው ፍትህ ነው። መሞት ነው የማልፈልገው። እናቴ እንድትሰቃይ ነው የማልፈልገው። አሁንም ቢሆን ኤርምዬ ከማንም ከኤርሚያስም ከዳጊ ገንዘብ ሳይሆን የምፈልገው የልቤን እውነት እንድትረዱኝ ነው። ይቅርታ ጠይቃለሁ። በቃ አባቴም እናቴም ይቅርታን ጠይቃለሁ።
Understand። እኔ አሁን እየጠየቅኩሽ ያለው ግልጽ አድርጌ ለምንድን ነው ያንን ነገር አደባባይ ልታረጊው ልትከፊበት ምናምን የቻልሽው ነገር ምንድን ነው?
ልነግርህ ነው አሁን ስልክ ተገዛልኝ። ገንዘብ ተላከና ስልክ ተገዛልኝ። ስልክ ከተገዛልኝ በኋላ ለማመስገን የገባሁት እኔ ጳጉሜ 5። ጳጉሜ 5 ለማመስገን ገባው። 5 ሰዓት ሙሉ አለ እጄ ላይ፣ ከፈለክ እልክልሃለሁ። 5 ሰዓት ሙሉ ግን እኔ ከ5 ሰዓት ውስጥ ያቺን ሰዓት ነው hot የሆንኩት። ዮኒ፣ ለምን በለኝ። መስዋዕት አድርገንሻል እኛንን። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው፣ የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰረቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት። በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም።
2 ደቂቃ ወይ 1 ደቂቃ ትሰጠኛለህ? Screenshot አለኝ። ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀመር ምን እያወራው መሰለክ? እናቴ የገዛቻት የማርያም ምስል ሰማያዊ ከሰማያዊ ልብስ ነው ያላት። እኔ ደግሞ ድሮ ማመልካት መሰግድላት የማርያም ምስል ቀይ ነው ያላት እያልኩ እያስተማርኩ እያለ ሲጀመር አንቺ ኦርቶዶክስ አይደለሽም ሲሉኝ ማሚ ያሳየችውን ፎቶ አንስቼ ይኸው መስቀሌ፣ እኔ ኦርቶዶክስን ወዳታለሁ አሁንም ስላቸው፣ ኧረ እባክሽ አንቺን አናቅሽም እንዴ? መስዋዕት እኮ ሆነሻል already። አሁን ቤተ ክርስቲያንና ኢየሱስን አትንኩብኝ ማለት ኢየሱስ ከብዙ ጨለማን ያዳነኝ። Emotional ሆናለሁ አሁንም ስለ ኢየሱስ ሳወራ።
ዮኒ አንዴ ቆይ፣ ዶክተር ሻውል መግባት ይፈልጋል፣ አስገባው።
I'm sorry በጣም።
እህታችን አሁን ያስታወስኳትኝ። አዎ ለካ አንቺ ነሽ እህቴ፣ እኔ አላወኩም ነበር። አሁን ስትናገር ዶክተር ሻውል አንድ ቁጥር እየጻፈልን ነው ዮኒ።
ጻፍልኝ።
ልውጣ እኔ ልውጣ።
አይ ቆይ፣ የት ነው? አትውጪ፣ አትውጪ፣ አትውጪ።
አይ ቁጭ በይ። አይ እንድንሰማሽ እኮ ነው አሁን እያልሽኝ ያለው። ኤርሚሻም እየሰማ ነው፣ ዳጊም እየሰማ ነው። ታዲያ እነሱ ለሰደቡሽ ከኦርቶዶክስ ጋር ምን አገናኘው እያልኩሽ እኮ ነው።
እኮ እኔም እየመለስኩልህ ነው።
አልመለስልኝም እኮ እሱን እናቱ፣ እሱን ነው
እያልኩክ ያለሁት። እኔ ስለ ኦርቶዶክስ አይደለም። በሰዓቱ emotional out of my mind ሆኜ ነበረ። ለዛ ይቅርታ ልጠይቅ ነው እያልኩ ያለሁት።
Okay.
ማለት ማንም ይሳሳታል። ጌታም እኮ ያቺን ባለዝሙት ሴት እኮ
አንዴ ቆይ እህታችን አገኘው። Yeah, thank you.
እሺ ንገሪን እስቲ፣ እኔ አሁን ስላልገባኝ ነው።
ኦርቶዶክሶች ሲጀመር ኢየሱስን በዛ ልክ ሊሰድቡት አይችሉም።
ትክክል።
ኢየሱስን ያመልኩታል። እንደውም ከፕሮቴስታንት በላይ የተለየ ክብር ነው የሚሰጡት። ፈራጅ ነው ነው የሚሉት። አማላጅ ዝቅ ዝቅ አረግ ነው ነው የሚሉት። እኔ እኮ አገልጋይ ነበርኩኝ ወንድሜ፣ ቅዱስ ዑራኤል ቤተክርስቲያን አገልግያለሁ። አክራሪ ኦርቶዶክስ ነበርኩኝ። አክራሪ፣ ከኔ በላይ ኦርቶዶክስን ማርያምን የሚወዳት የለም፣ እንደኔ ማርያምን የሚወድ የለም ብያለሁ እዛ ቪዲዮ ላይ። That's ይኸውልህ፣ ስልኬን ሲሰርቁም እኔ አልደነዘዝኩም። ከዛ በኋላም ስልክሽን እንመልስ ብለው ቀጠሩኝ። ጓደኞቻቸው ጋር አንድ ላይ ሊያገኙኝ ዘነበ ወርቅ ቀጠሩኝ። መቼ? አሁን አሁን ከ15 ቀን በፊት ሰኞ ዕለት ቀጠሩኝ። እኔ እውነት ስልኬን
እነማን የቀጠሩሽ እናቱ?
ስልኬን የሰረቁኝ ሰዎች።
ምንድን ናቸው እነሱ?
አላቅም። ስልክሽን እንመልስልሽ ተሳስተን ነው፣ አንቺ የዋህ ልጅ ነሽ፣ ልንመልስልሽ እንፈልጋለን ሲሉኝ እውነት መስሎኝ እኔ ምክንያቱም ቤተሰብ አያውቅም ስልኬ እንደተሰረቀ still ነው። በቃ somebody አመሰግናለሁ ብሎ ብር ላከልኝ፣ ስልክ ገዛው ከመርካቶ። ከዛ እነዚህ ስልክሽን እንመልስ ሲሉኝ እባክህ record አለኝ። ስልክሽን እንመልስ ሲሉኝ record አድርጊያለሁ። አልፈልግም የኔ ወንድም።
አይ አንቺ ላውራሽ፣ መረጋጋት አለብሽ እናቱ። አሁን እኔ
Mission accomplished ብለው ተጠራርገው ወጡ። ተሰብስበው ነበር የገቡት።
ምን ያህል ሰው ነበር የሚያይሽ አንቺን ግን ቪዲዮ?
160 ሰው ነበር። ሶስት ሰው እኔ ሲጀመር 1000 ምናምን subscriber ነበር ያለኝ። እያመለክን ነበር አልኩ እኮ። ቪዲዮን ልላክልክ ምናልባት
የሚያመልክ ሰው እንዴት ነው ወደ ጸብ የሚገባው?
160 ሆነው ገቡ። እኔ አላቃቸውም እነማን እንደሆኑ።
ዮኒዬ አንዴ እንትን ልበል እንደ ይቅርታ በጣም
እሺ ዶክተር ሻውል።
እሺ እኔ አባት እኔ ልውጣ በቃ።
አንድ ጊዜ አትውጪ እንጂ ለአንቺ እኮ ነው የገባው።
ለአንቺ ብለን የመጣ ነው። ከወጣሽ መብትሽ ነው እንደፈለግሽ። ለአንቺ ብለን
ብለሽ የምትይው የት ነው?
ቆይ mute አድርጊ፣ አትውጪ፣ የትም አትሂጂ እህታችን።
የት ነው የምትወጪው እህታችን?
እንደው አይዞሽ እንዴ አይዞሽ። ኢየሱስ ክርስቶስን ተቀብለሻል አይደል? ጌታን ታምኛለሽ አይደል?
Yeah፣ በጣም።
ብትሞቺ ወዴት እንደምትሄጂ ታውቂያለሽ።
Of course አውቃለሁ።
ስለዚህ በቃ ቆይ አይዞሽ።
ሞት ይሻላል አሁን ካለሁበት ህይወት ቢገሉኝ ይሻለኛል።
አሁን ቆይ አንዴ ተረጋጊ፣ ቆይ አንዴ ተረጋጊ። አሁን ምክንያቱ ያረግሽበት ምክንያት ምንም ይሁን ምንም የምንመክርሽ እኛ እንደ ወንድሞች argue ማድረግ ትችያለሽ፣ መከራከር ትችያለሽ። ስለ አድኖ መከተል ቆይ አንድ ጊዜ ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ ተረጋጊ።
እኔ ይቅርታ ነው መጠየቅ የምፈልገው።
ሁላችንም በዚህ ጉዳይ ላይ እንከራከራለን፣ ብዙ ነገር እናወራለን፣ ግን ስዕል አንቀድም። ሰዎች አክብረው ያድንኛል ብለው የያዙትን ነገር ማዋረድ አይገባም። የምናደርገው ምንድን ነው? ልክ አይደለም ብለን ከመጽሐፍ ቅዱስም ከመጽሐፋቸውም በ logic ም በምንም እንከራከራለን። በፍጹም ግን የማናደርገው ሰዎች ክብር የያዙትን ነገር አውጥተን አንቀድም፣ አንጥልም። እኛ ይህንን በማድረግ አንታወቅም። Okay፣ አሁን አንቺ ምክንያትሽ ምንም ይሁን ምንም እህታችን simply ያደረግኩት ነገር ትክክል አይደለም። ምክንያትሽ ምንም ሊሆን ይችላል። በቃ ልክ አይደለም፣ ይቅርታ አድርጉልኝ ብለሽ simple ነገር ጠይቂ። ሌላውን ምክንያትሽን ሌላ ጊዜ በሌላ ቦታ ታስረጃለሽ። አሁን በተሰበረ ልብ እመኚ ማለት አይደለም። ስዕል አድኖም አለ እነዚህ ስዕላቶች ያድናሉ እያልሽ አይደለም። ያረኩት ግን ተግባር በዛን ወቅት በንዴት ያረኩት ነው፣ ከንቀት ያረኩት አይደለምና ይቅርታ አድርጉልኝ ወገኖቼ ብለሽ ስለሚያስፈራሩሽ ስለሚል እንገልሻለን ስላሉ የሞት አደጋ ስላለብሽ አይደለም፣ ልክ ስላልሆነ እኔም ብሆን ማናችንም ብንሆን በሆነ ስሜት ውስጥ ሆነን የምናደርገው ነገር ሌሎችን ያበሳጫል፣ ሌሎችን እንትን ያደርጋል። ስለዚህ ይቅርታ አድርጉልኝ በይ። ይሄ ማለት በህግ የምትጠየቂ ከሆነ የህግ ከለላ ተደርጎልሽ የይቅርታ ልብሽ ትልቅ ቦታ ይሰጥሻል፣ በእግዚአብሔርም ፊት በሰዎችም ፊት። ስለዚህ ሌላውን ሌላውን ነገር ተይውና ብዙ አትናገሪ። ችግር ውስጥ ነው ያለሁት እንደዚህ የሚለውን ተይውና ይቅርታ ጠይቂ ህዝቡን። That's the only way ከዚህ የሚያወጣሽ ቀስ ብለሽ ተረጋግተሽ እህታችን አለን ከጎንሽ።
ዶክተር ዶክተር፣ thank you።
አቤት ኤርሚ።
ምንድነው ማድረግ ያለብን? Okay፣ እኔ አሁን ስትናገር አስታወስኳትኝ። እኔ ጋር መታ የህይወት ምስክርነቷ በጣም እጅግ ያስደነቀን ደግሞም የተማርንበት የህይወት ምስክርነት ባለፈችበት የህይወት መንገድ ጌታ ያደረገላትን ነገር ስትናገር ነበርና አሁን ስትናገር አስታወስኩ። እኔ እሷ አልመሰለችኝም ነበረ የእውነት። Okay፣ አሁን ያደረግሽው ነገር እህታችን ፈጽሞ ትክክል አይደለም። ስዕሉን መቅደድሽ ትክክል አይደለም። እኛ እዚህም ላይ ስንናገር ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማንቀበለው በጣም ብዙ አስተምሮት አለ። የማንቀበለውን አስተምሮቱን በመረጃ በካሜራ ላይ በተደገፈ በጽሁፍ በመጽሐፍ በተያዘ ነገር በእውቀት ነው የምንሞግተው እንጂ መጽሐፉን አንቀድም። ህዝብ በብዙ ሚሊዮን የሚቆጠር ህዝባችን መጽሐፉን respect አድርጎ ስለያዘ እውቀቱን በእግዚአብሔር ቃል እውቀት እንሞግታለን እንጂ መጽሐፉን አልቀድም። እኔ አሁን ቤቴ በጣም ብዙ መጽሐፍቶች አሉ። በጣም ብዙ መጽሐፍቶች ማንም ግለሰብ ኦርቶዶክስ ግለሰብ ቤት አይደለም፣ በአንድ local የኦርቶዶክስ ቤተክርስቲያን ውስጥ የሌሉ መጽሐፍቶች እኔ እጅ ላይ አሉ፣ ከብዛታቸው የተነሳ ማለት ነው። ምንም መጽሐፍቶቹን ሳነባቸው ቢያበሳጨኝም መጽሐፍቱን አልቀደው። መጽሐፍቱን በመቅደድም የሚመጣ መፍትሄ የለም። አንደኛ ህዝባችንን ነው የሚያስቆጣው። ሁለተኛ እኔ ህሊናዬም አይፈቅድልኝም፣ ጌታም እንደዛ አለ። ከዛ ይልቅ እውቀቱን ይህንን የስህተት እውቀት በሰው አይምሮ ውስጥ ስለሆነ የተጠቀጠቀው በእግዚአብሔር ቃል እውቀት ከሰው ህሊናና ልብ ውስጥ ነው እውቀቱን መቅደድ እንጂ ወረቀቱን በመቅደድ የሚመጣ መፍትሄ የለም። ስዕልም ተብሎ ቢባል አሁን ስዕሎትን እኛ በኦርቶዶክስ በወንጌላውያን አማኞች ስዕላትን ለማስተማሪያነት እንጠቀማለን እንጂ ኦርቶዶክሳውያን እንደሚያደርጉት ለአምልኮ አንጠቀምበትም። ለእነሱ በአምልኮ የሚጠቀሙበትን ስዕል አንቺ እንዳደረግሽው ማንም ያበሳጨሽ ጠቅልለሽም ይሁን መወርወር መቅደድም ይሁን አግባብ አይደለም። በፍጹም አግባብ አይደለም። አግባብ አይደለም። የወንጌል አማኝ ከሆንሽ እኛ ከኛ ወገን ከሆንሽ እኛ እንደዚህ አይነት አድራጎት የለንም። አንደኛ እንዲህ በማድረግ የሚመጣ ነገር የለም። ከዛ ይልቅ እውቀቱን በእውቀት እንሞግታለን። Okay፣ አሁን ያለሽበት የደህንነት ስጋት ካለብሽ ኢትዮጵያ ውስጥ የደህንነት አካላት ያሉ የጸጥታ አካላት ያላችሁ ወንድሞችና እህቶች ያላችሁ ሰዎች እኔም በውስጥ info አግኙኝና እህታችንን አገናኝተናት እጇን ለጸጥታ አካላት ትስጥና ደህንነቷ የሚጠበቅበት ቦታ ላይ ሆና ከዛ officially ትልልቅ page ኦች ላይ ቀርባ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሕዝብ ይቅርታ መጠየቅ አለብሽ። ቆይ አድምጭኝ። አንደኛ እዚህ ዮኒ page ላይ ይቅርታ መጠየቅ አለብሽ። አሁን ለነፍስሽ አስጊ ቦታ ላይ ካለሽ የጸጥታ አካላት ዘመድ ያላችሁ በተለይ በወንጌል የምታምኑ እህቶችና ወንድሞች ዘመድ ካላችሁ መግለጫ የሰጠው እሱ ነው። ትእዛዝ የሰጠው እሱ ነው። ሰዎችን የላከው እሱ ነው። አድራሻዋን ፈልጉ ብሎ በመጀመሪያ ወጥቶ የፖሰተው እሱ ነው። ይህን ሰው መድኃኒ ዓለም ክርስቶስ ምስክሬ ነው። በምናናግረው እናናግረዋለን ማለት ነው። ግን አንቺ ላይ ጉዳት ደርሶ አይደለም ማናገር እንፈልገው። እግዚአብሔር ይጠብቅሽ። ህዝቡን ይቅርታ ጠይቂ። የምታደርጊውን ነገር እንድታደርጊ እዚሁም ዮኒ ቤትም ከዛም ባለፈ ለህግ አካላት ለጸጥታ አካላት እጅሽ መስጠት ካለብሽም መስጠት አለብሽ። ምናልባት የወንጌል አማኞች የሆናችሁ በአሜሪካ፣ በካናዳ፣ በአውሮፓ የከፍተኛ የጸጥታ አካላት ቤተሰብ ያላችሁ ሰዎች ካላችሁ ትሂድና ለነዛ የጸጥታ አካላት ቤተሰብ በውስጥ አገናኝተናት ለእነሱ እጅ ትስጥና ደህንነቷ safe የሆነበት ቦታ ላይ ትቀመጥ። አሁን ከዛስ በትልልቅ ሚዲያዎች ላይ ወጥታ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች ባሉበት ወይ አስጠርታ በቤተሰቦቿን በኩል ቢሆን ይቅርታ መጠየቅ አለባት፣ ህዝቡን ማለት ነው እንጂ የማንም ወሮ በላ ሰለባ መሆን የለባትም።
Yeah፣ ከዛ በፊት አንድ ቪዲዮ ላሳያችሁ። ልጁ እናቷ ቤት የገባው የተማረችም ነበረች። እያየው ነው ፎቶዋን።
አሁን የምታያት ቤት ያለች አሁን በሽተኛዋ ነው የምታያት። አሁን ታማሚዋ ልጅ ነው በቃ።
የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው።
የትኛው መጽሐፍ ቅዱስ ነው እንደዚህ የሚለው? ቆይ ከኔ ጋር እናወራለን። የትኛው መጽሐፍ ቅዱስ ነው የሚልህ? እኛ የምናውቀው መጽሐፍ ቅዱስ ላይ ያለችው ነው ወይስ እናንተ ፈጥራችሁ የምታወሩ ነው? ምንድን ነው የምታወራው? መጽሐፍ ቅዱስ ላይ ያለችው ነው የምታወራ ወይስ አንተ ፈጥረህ ብዙ ጨለማ ምናምን መከራ የከፈለው ኢየሱስ ነው? አንተ የተቀጠቀጠው 6666 መጽሐፍ ቅዱስ ላይ ኦርቶዶክስ የምታስተምረው የተቀጠቀጠው የተጨፈጨፈው በሚስማር የተበሳል የተቸነከረው ኢየሱስ ነው። የትኛውን ስቃይ ነው የምታወራው? ምን አይነት ትምህርት ነው? መንጋነ መጽሐፍ ቅዱስ አታነቡም።
ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከኦርቶዶክስ ነው የመጣው። ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት የማስገባበትን ሁላ እሰጣችኋለሁ። ያ ማለት officially ጌታን ስላልተቀበልኩኝ ሀልወት church ጌታን የተቀበልኩት ከ2 ወር በፊት ምናምን ሶፋ እንደሸጥኩ ምናምን ነግሬያለሁ። Okay እርምዬ ወጣ። Anyways በውስጥ አወራለሁ። እሺ ሶፋ ሸጬ ድርጅቴን ዘግቼ ነው በዛ ብር ነው ደህንነት ልጀምር የነበረው። My plan was that, so that time ነው ጌታን የተቀበልኩት church መሄጃ ገንዘብ ሳገኝ ማለት ነው። ምክንያቱም ስራ ከለቀኩኝ 2 ዓመት ስለሆነኝ ዘንድሮ የከፈትኩትንም የፖድካስት ምናምን talk show ከፍታለሁ ብዬ ነበር። እሱንም ስለዘጋው ማለት ነው ታመሜ ድጋሚ አሁን ላይ መስከረም 2 በነገር ላይ ቤተዛታ ነኝ ሆንዬ። በአሁኑ መስከረም 2 ብቻ ነው ቤተዛታ ሳልሄድ ያሳለፍኩት።
አንድ ጊዜ
ታማሚ ነኝ፣ check up አለብኝ።
አንድ ጊዜ
እሺ ይቅርታ
አንድ ጊዜ
ለጨነቃት ሀሳቧን ትግለጽ። የሚያወራት ሰው ስለሌለ ዶክተር ሻሉ ሻውል ይቅርታ።
ለምን መሰለህ ዮኒዬ፣ መጀመሪያ direct ይቅርታውን ትጠይቅና
ይቅርታውን ጠይቂና ከዛ በኋላ ታብራሪያለች።
ከዛ በኋላ ለምን መሰለህ እኔ አንድ የገባሁበት ምክንያት እቺ ልጅ serious ነገር አንስታለች። ካንሰር diagnose ተደርጌያለሁ ብላለች። ካንሰር ጨዋታ አይደለም፣ serious ችግር ነው ያለባት።
መጀመሪያ ይቅርታ በይ።
መጀመሪያ ግን seriously
ፕሮቴስታንትም እንዲሰደብ አንፈልግም። አሁንም
እኮ እኔ ይቅርታ የምጠይቀው ብዙ አካል አለ።
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨምደድ ትክክል አይደለም።
በመጀመሪያ ኦርቶዶክሶችን ከተቀበሉ ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦቼን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለው ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, ፖስቺው ችግር የለውም መፖሰት።
እሺ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት። አሁን ያስጠለሉኝ።
Post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አይደለም።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ፣ ሊገሉኝ ይችላሉ።
አይ አሁንማ አውቀውሻል እንዴ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ ነው ያለሁት እኮ።
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ አሁን ማለት ይችላል።
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ።
እሺ።
ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስም እንደዛ ሙስሊም
ሲጀመር ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመቅኩም። ይሁንዬ አልተጠመቅኩም እኮ ገና ደህንነት አልጀመርኩም።
ስለዚህ የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የእኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው።
ኦርቶዶክስ
በመሀል ግን እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ረስተውታል። እነሱ ስዕል አስደግፈው ስለሚከተሏት እንጂ እኛም የምንወዳት የምናከብራት እንጂ የምንሰግድላት ምናምን የለች። የምናከብራት የምንወዳት የኢየሱስ እናት ብጽዕት የሆነች ቅድስት ድንግል ማርያም አለች አለች። የለችም የሚል እምነት የለንም። ግን እናንተ ስለወሰዳችኋት እኛ ኢየሱስን ወስደናል፣ እሱ ነው የሚያድነን። እናንተ ደግሞ እሷ ታድናለች ብላችሁ ወስዳችኋል፣ መብታችኋል። በዚህ ነገር ላይ ግን directly አንቺ እዚህ ላይ ይቅርታ ጠይቂ። Directly that's
አሁን ጠይቃለሁ። አሁን
ይቅርታ በይ እያለች ነው። ጠይቃለሁ ሳይሆን በይ።
አሁን ልበል።
አዎ።
እሺ፣ በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው ነው
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም።
ይቅርታ
በሻ የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral ያወጣል።
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ ማለት
እሱ አያስፈልገ የተናደደ ሰው ነው። እሱን
ይሄን ያህል ነው የምወደው።
እንደ አምላክ የሚያዩት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
እሺ anyways
ባዳኝ እኮ አይደለም ጸባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔን መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት Fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን ጥፋት ነው።
አጠፋሻለን።
በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር እኔ ለማስተማርም
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር ስትማሪ ነው more በዛ ነገር ላይ መነጋገርም ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ፣ እሱን ተማሪ። ምንም አይነት የንጽጽር ነገር ውስጥ አትግቢ፣ አትነጋገሪ። እግዚአብሔርን ተንበርክከሽ አምልኪ። ትልቁ ስራሽ መሆን ያለበት ያ እንጂ ሰጣ ገባ ጋር አትግቢ። አሁን live ላይ ብትገቢ ብዙ ስለሚያስቸግሩሽ ለጊዜው live መግባት ምን ምን ውስጥ እንዳትገቢ። ያችን የይቅርታ ቪዲዮ ብቻ ለመላው ኢትዮጵያዊ
ኧረ እለቃለሁ፣
ስሪ። እሱን ነው የምለው።
እሰራለሁ። እሺ።
ተባረክ።
ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። እሺ?
ትክክል።
በእኔ የተነሳ በእኔ የተነሳ እኔ አይደለሁም ሲጀመር አልተጠመኩም።
ምክንያቱም ወንጌላዊ ይሄን አያደርግም።
የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረኪ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ በዓል even በበዓል ቀን እንደዚህ ስለተወዛገባችሁ፣ even ስላዘናችሁ፣ ስላሳዘንኳችሁ እነ ዳጊ፣ እነ ኤርምዬ፣ እነ ሊሊ፣ አንተ ዮንዬ፣ ሁሉም የወንጌል አማኞችን ጭምር በጸሎት ያገዛችሁኝ። እኔ paralyze ነበርኩ ብያለሁ። ካንሰር test ልብ የፈወሰኝ ኢየሱስ ነው። ብዙ በእንባ የጸለዩልኝ እናቶች አሉ ፕሮቴስታንቶች። ብዙ በቃ ቱሉ ዲምቱ የጸሎት ህብረት አለኝ። አርባ አርብ የሻሸመኔ ሙሉ ወንጌል ህብረቶች አሉ። የትውልድ እናት አለች። ቀጣይ መስከረም 9 መካነ ኢየሱስ አላት። በጣም ትጸልይልኛለች። በእንባ ነው የሚጸልዩልኝ ብዙ ጴንጤዎች። ሁሉንም በእኔ የተነሳ ስላሸማቀኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰራው ልጅ ሄዶ sorry እንዲል እፈልጋለሁ።
እዚህ ጋር አንድ ግልጽ የምናደርግልሽ እኔ በ100% አረጋግጬ ግልጽ የማደርግልሽ ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለችና የግድ ትታሰር ብሎ የሚል ልብ እንደሌላቸው በምህረት በይቅርታ ሊያልፉሽ እንደሚችሉ ተጸጽተሽ ይቅር ያልሽውን ቪዲዮ ሰምተው ምህረትና ይቅርታ ሊያደርጉልሽና ሊቀበሉሽ እንደሚችሉ 100% አምናለሁ። 100%። ማን ይህንን እያደረገ ያለው? ቤተክርስቲያኒቱ አይደለችም ይህን እያደረገች ያለችው። ከሀገር ውጭ ስለወጡ ግን ባሉበት ሀገር ሕግ የማያውቅ እንዳይመስላቸው። እኔ አሁን ከሀገር ውጭ ነው ያለሁት። ባለሁበት በሀገሬም አሁን ባለሁበትም ምድር በመንግስት ደረጃ ነው የምታወቀው። መንግስት ያቀኛል የወንጌል አገልጋይ መሆኔ ማለት ነው። Officially ነው የምታወቀው የወንጌል አገልጋይ መሆኔ። ሳገለግል ግን እውቀትን በእውቀት እንጂ የሰውን ሃይማኖት attack በሚያደርግ ነገር እንደዚህ አሁን አንቺ እንዳደረግሽው አላደርግም። አንደኛ ሕሊናዬም አይፈቅድም፣ እሱንም በማድረግ የሚያመጣውም ውጤት ስለሌለ ማለት ነው። ከዛ ይልቅ በተሰነደ መጽሐፍቶች አሉ፣ ቪዲዮዎች አሉ፣ ገጽ ከምዕራፍ ግዕዝ ከአማርኛ የተጻፈው ላይ ይዤ በእግዚአብሔር ቃል እውቀት ሞግታለሁ። በቃ እንደዛ ነው የምናደርገው። ይሄ የኛ የወንጌላውያን አንዱ ጠባያችን ነው። ኦርቶዶክሳውያንም ልክ እንደዚሁ ያደርጋሉ እኛ ላይ ማለት ነው፣ በመረጃ በተደገፈ። ከዚህ ውጭ የሆነውን ነገር በፍጹም እኔ በእርግጠኝነት የምነግርሽ ኦርቶዶክስ ቤተክርስቲያን ናት፣ አባቶች አሉ።
እንደው በቃ በዚሁ አጋጣሚ ግን አንድ ነገር ልናገር ለኦርቶዶክስ ወንድሞችና እህቶች ከልቤ ነው የምናገረው። ከልቤ ሰው በልቡ ትልቅ ቦታ ሰጥቶት የሚይዘው ነገር የሆነ ነገር ሲደረግበት ይቆጣል፣ በእምነቱ ደረጃ ማለት ነው።
ልባቸው ደምቶ የሚጸልዩ የሚያለቅሱ አባቶች አሉ፣ እናውቃለን። ነገር ግን ሰዎች ሲያዝኑ መጽሐፍ ቅዱስ ሲቀደድብን እናዝናለን፣ ልባችን ይደማል። እምነታችን ሲንቋሸሽ እናዝናለን፣ ልባችን ይደማል። ቤተ ክርስቲያኖቻችን የምናመልክባቸው ቦታዎች ሲቃጠሉ ልባችን ደምቷል፣ አዝነናል። ነገር ግን ምንድን ነው የምናደርገው? እንጸልያለን፣ ፍቅር እናሳያለን። ያሳደጉን የኦርቶዶክስ አባቶች መምህራን በቃ እኔ በእንዳው በደረሰው ነገር ይቅርታ እንጠይቃቸዋለን። እንደዚህ አይነት ነገር አናበረታታም። ሲደርስም እንደዚህ ፊት ለፊት ነው ይስተካከል። ይቅርታ መጠየቅ ብቻ ሳይሆን በቃ መደረግ ያለበትን ነገር ሁሉ እናደርጋለን። ይሄንን አይነት ነገር ለትምህርት አስባችሁ ከሆነ እንዲህ የሚያደርግ ጴንጤ በእኛ መካከል ክብርም የለውም ቦታም የለውም። እምነታችንን በትህትና የምናውቀውን እናስረዳለን፣ የማናውቀውን እንማራለን። ስለዚህ አደራችን ልጅ በብዙ ህመም፣ በብዙ ችግር፣ በብዙ ስቃይ ያለፈች እህት ነች። የሁላችንም ልጅ ልትሆን እህት ልትሆን ትችላለች እና አደራችሁን ይቅርታ አድርጉላት ልላችሁ እፈልጋለሁ። ይህንን ለማለት ነው።
ተባረክልኝ ዳጊሻ። እስቲ አንተ የምትለውን ደግሞ ልስማ። አሁንም ተመሳሳይ ጥያቄ ነው የማቀርበው። ዳጊሻ ቀጥል የምትለው ነገር።
Thank you በጣም ዮኒዬ፣ አመሰግናለሁ ስለሰጠህን እድል። እንግዲህ ሀሳባችንን እዚህ ላይ እንድንገልጽ እህታችንንም እንድንገስጻት እድሉን ስላገኘው ጥሩ ነው ብያለሁ። እኔ አሁን ልጅቷ ያብራራችበትን ምክንያት ሳላቅ መጀመሪያ ላይ ስሰማ በጣም አስቆጥቶኝ ነበር። አሁንም ቁጣዬ እንዳለ ነው ከይቅርታ ጋር። እንዲያውም በቂ የሆነ ይቅርታ ጠይቃለች ብዬ አላምንም፣ ከይቅርታ ጋር ማለት ነው። መጀመሪያ ስሰማ ትንሽ የአእምሮም ችግር ያለባት መስሎኝ ነበር። አላወቅኳትም ልጅቷን ማለት ነው። ምንም ግልጽ የሆነ ነገር ስለሌለ ማለት ነው። አሁን ደግሞ ከምን ምክንያት እንዳደረገችው ስሰማ እሱ ምክንያት አጥጋቢ ሆኖ አላገኘሁትም። ምንም ምክንያት የቤተ እምነቱን ስዕልም ይሁን ለመጨምደድም ለመቅደድም ምንም ለማድረግ ምንም ምክንያት እኔ ምድር ላይ ልክ ነው ብዬ አላምንም እና I don't know የሚቀበል ይህንን አካልና ይህንን ትክክል ነው ብሎ የሚያስብ ካለ የአእምሮ ችግር ይኖርበታል እሱም ብዬ አስባለሁ። እንግዲህ አሁን ካብራራችሁ በመነሳት የሆነ ሰው ስለተቆጣ የሆነ ሰው ስላዘነ አይደለም ይቅርታ መጠየቅ አለባት። ያዘነም ሰው ባይኖር ድርጊቱ እኛ wrong ነው ነው የምንለው። እንደው ignore አድርገዋት ኦርቶዶክሶች ቢያልፉና እኛ ብናቅ ይሄንን ነገር ብንሰማ ግን እኮ የተቆጣሽ የለም የተናደደ የለም ብለን አናልፋትም። እኔ ቢቆጣ ባይቆጣ አያገባኝም እኮ። ነገሩን wrong የሚያደርገው የአንድ ሰው reaction አይደለም፣ ወይም የአንድ ቤተ እምነት ምላሽ አይደለም። ስለዚህ አሁንም ደግሜ እነግርሻለሁ እህቴ፣ በጣም በጣም ትልቅ ስህተት ነው ያደረግሽው። ይቅርታሽም በቂ ነው ብዬ አላስብም። ምናልባት social media ው ላይ ያው አዲስ ስለሆንሽና መረበሹ አለ፣ አሁን ያለሽበትን ስሜት የሚያውቅ ያውቀዋል፣ ይረብሻል ስላለሽ መናገር እንዳቃተሽ እያየሁኝ ነው፣ ይገባኛል። ግን ተረጋግተሽ አንድ ጊዜ ባጭሩ ቤተ እምነቱንም እዚህ ያሉትንም እንግዲህ ኦርቶዶክሳዊ የሚመለከታቸው እንግዲህ ከስዕሉ ጋር በተያያዘ የሚመለከታቸውን አካላት በአግባቡ ይቅርታ መጠየቅ አለብሽ በደንብ ብዬ አስባለሁ። ትክክል ስላልሆነ ይሄ 100 ጊዜ ቢደረግ 100 ጊዜ ልክ ሊሆን የማይችል ነገር ማለት ተደርጓል። ከዚህ በፊትም ተቃውመናል። በተለይ ኤርሚ በደንብ አድርጎ ቤቱን ከፍቶ ግለሰቡን ስም የግለሰቡን ፎቶ ለጥፎ እኔ ኤርሚ ኦርቶዶክሳዊ ነው እንዴ ከውጭ ስትገቡ እንዲያውም ኤርሚ ወንጌላዊ አይመስላችሁ የዛን ቀን በጣም አበሳጭቶት ነገሩ ማለት ነው። ሕሊና ካላችሁ ማለት ነው። ለዚህ የተለየ skill አይጠይቅም። ሕሊና ካላችሁና ሀሳብን በሀሳብ መሞገትና ማሸነፍ የምትችሉ ከሆናችሁና ጌታ ጸጋውን ከሰጣችሁ ነገሮችን physical አታደርጓቸውም፣ ነገሮችን ስጋዊ አታደርጓቸው። እኔ ወንጌል አማኞች መቅደድ ያለባቸው ክፉ ሀሳብን ነው እንጂ ስዕላትን ምናምን መጽሐፍ ምናምን ይሄማ በጣም የመሸነፍ ምልክት ነው። በቃ መሸነፍ በሀሳብ ማሸነፍ ስታቅቱ ሲያቅታችሁ ነው እንደዚህ ሰዎች የሚያደርጉት እንጂ ይሄ በምንም አግባብ በምንም definition ልክ ሊሆን አይችልም። ሌላው የእሷ ስህተት እንዳለ ሆኖ ኦርቶዶክሳውያኖች ደግሞ በዚህ ሰዓት ለጠላቶቻቸው ማንነታቸውን የሚያሳዩበት እድል ነው። እሱ ምንድን ነው? ቤተክርስቲያኒቷን የሚፈርጅ አካል አለ። የተወሰኑ ሰዎች ባደረጉት ነገር የቤተክርስቲያኒቷ image እና ማንነት ነው ብዬ አላስብም። ጥቂት ሰዎች ኦርቶዶክስ ነን ብለው ስራ የመላው ኦርቶዶክሳውያኖች ድርጊት ነው ወይም ማንነት ነው ብዬ መፈረጅ ሞኝ አይደለሁም። ግን እድሉን መጠቀም አለባት ቤተክርስቲያኒቷ። አዎ አይደለሁም፣ እኔ ገዳይ አይደለሁም፣ እንደዚህ አይነት image እንዲፈጠር የሚያደርጉ ሰዎች አሉ። የኔ ማንነት ይህ አይደለም። በህግም አግባብ የምጠይቀውን በህግ አግባብ ጠይቃለሁ። ይቅርታ ማድረግለትን ይቅርታ አደርጋለሁኝ እንጂ to this level ሄጄ እምነቴን defend አላደርግም የምትሉበት ጥሩ አጋጣሚ ነው። አይ ብላችሁ ignore ካደረጋችሁ፣ በተለይ ትልቅ post ላይ ያላችሁ የተከበራችሁ ሊቃውንት፣ ጳጳሳት ምናምን ያላቅም ስሞቹን ስለማላቅ ነው። ሲኖዶሱ ግን ነገሩን ignore ካደረገ ግን ለጠላት ወይም ቤተክርስቲያኒቷን በዚህ መልኩ ለሚፈርጃት ማህተም እንደመምታት ነው። Oh, you see፣ አያችሁ አይደለ? እናት ስንል እስከዛሬ ለካ ውሸታችን አልነበረም ለሚል ለሚጠላችሁ፣ ፖለቲካ ለሚሰራባችሁ ማህተም ነው። ስለዚህ እንዲያውም ከምንም በላይ ተረባርባችሁ በህጋዊ መንገድ ከፈለጋችሁ፣ አይ እኛ መንፈሳዊ ሰዎች ነን፣ ከህግ በላይ የሚገዛን ይቅርታ አለ፣ ምህረት አለ፣ ነገሩን አስተምረን ማለፍ ስለምንፈልግ ካላችሁ ይሄ ደግሞ ጥሩ አጋጣሚ ነው። ስለዚህ የተሰራብን ያለ ፖለቲካ አለ ብላችሁ የምታስቡ ከሆነ ፖለቲካው ትክክል እንዳይሆን እናንተ እጅ ላይ ነው ያለው። አለበዚያ አዎ ገዳይ ናቸው ያለው ሰው በልጅቷ ጉዳት ሰበብ አድርጎ የሚሰራው ስዕል ይመጣል። አለበዚያ ላይ መንቃት አለባችሁ እና ኑ በሀሳብ ሞግቱን። ዛሬም ይኸው ቤቱ ክፍት ነው። ከዚህ በኋላ እንዲያውም እኔ ብንወያይ በዚህ ይሄ ነገር እልባት ካገኘ በኋላ፣ I know እልባቱ የሚያገኘው በእርግጥ በእነሱ እጅ ነው ያለው። ወሳኙ እነሱ ናቸው። እኛው የምንወስንላቸው ነገር የለም። Victim ኦቹ እነሱ ስለሆኑ እነሱ ይወስኑ። ግን በዚህ ሀሳብ ላይ ማውራት የሚፈልግ ካለ ሀሳብን በሀሳብ ማሸነፍ ይቻላል። Even መሸናነፍ እንኳ ባይቻል ትምህርት ወስዶ ሁሉም ወደ መጣበት ወደ ጉዳዩ ወደ life ኡ መመለስ ይችላል። ስለዚህ አሁንም ደግሜ እናገር፣ እህቴ ያደረገችው ነገር ስለተቆጣችሁ አይደለም wrong መሆኑ የታየን። ባትቆጡም ዝም ignore ብታረጉትም እንዲያን ነገር በፍጹም ልናበረታታ አንችልም፣ ሕሊና ስላለን ማለት ነው። እኔ personally ወንጌል አማኝ ስለሆንኩኝ እኔ I don't really care። እኔ የፈለገው ስዕል የለኝምም፣ የኔንም ፎቶ ብትቀደው ምን ብትል እኔ personally ግን የሚያመው ካለ በቃ ያመዋል። እሱን pain እሱ ነው የሚያውቀው። እንዴ እኔ ልታመምልህ አይባልም፣ ወይም ብዙ ይሄ እኮ ብዙ አያመም አይባልም። በቃ አመመኝ ካለ አሞታል። እስኪልም አልጠብቅም። ምክንያቱም ነገሩን appreciate ላደርግ የምችልበት ምንም ሞራል የለኝም። ስለዚህ ምንም በማያወላዳ መልኩ ይሄ እዚህ ጋር መገደል የሚችል ጉዳይ ነው። በእኛ በተለይ በወንጌል አማኞች ይቅርታ እንዲጠይቁ እንዲህ አይነት ወገኖችን እንዲህ አይነት አካላቶችን አድርገን ኃላፊነታችን እኛ እንወጣለን፣ የእኛን ማለት ነው። ሌላው የእነሱ ነው። ደግሞ እነሱ ጋር ያለውን ደግሞ ነገር ለእነሱ እንተውላቸዋለን፣ respectful ማለት ነው። ሀሳብ ግን አይፈራ። Thank you፣ አመሰግናለሁ።
ክበሩልኝ። መጨረሻ ላይ የምትሉት ነገር ካለ አጠር አድርጋችሁ በሉኝና እነሱን ላስገባ።
ዮኒ፣ ጌታ ኢየሱስ ይባርክህ። እኔ አሁንም ጨምሬ ደግሜ የምናገረው እኛ ለሌሎች ሰዎች እምነት respect አለን፣ አንስማማም። በማንስማማበት እንወያያለን። የወንጌል አማኞች በተለይ በተለይ በዚህ በቲክቶክ ዘመን famous ለመሆን፣ ለመታወቅ፣ ለመታየት እንደዚህ አይነት ቲክቶክ የሚወደው outrageous የሆነ ነገር እንዳታደርጉ በፍጹም። ይህንን የሚደግፍ የሚያበረታታ በውስጥም በውጭም ደግ አደረግሽ የሚል አደረክ የሚል ሰው የለም። እኛ እምነታችንን በድፍረት እንናገራለን። እምነታችን ሞትም የሚያመጣ ስደትም የሚያመጣ ከሆነ ለመቀበል ready ሆነን ነው የምናደርገው። ስለዚህ የቲክቶክ ትኩሳት ሌሎቻችሁንም ይዞ እንዳይጠፋ ወንጌልን ለሰዎች መስክሩ፣ እምነታችሁን አጽንታችሁ ያዙ፣ ግን ሌሎችን ሰዎች respect አድርጉ። እኔ ለሌላው መልእክት የማስተላልፈው ለኦርቶዶክስ መምህራን ነው። መጽሐፍ ቅዱስን ለሚያውቁ እግዚአብሔርን ለሚፈሩ መምህራን እንደዚህ የሚያደርጉ ሰዎች በኦርቶዶክሳውያን ስም ያለ ፍቃድ ያለ ሕግ አግባብ ሰዎችን ለማስፈራራት ለመግደል የሚዝቱትን ሰዎች ልክ እኛ አሁን እያደረግን እንዳለ ነው። በፍጹም እኛን የሚወክል አይደለም። እንደዚህ አይነት ነገር ሊደረግ አይገባም። ያጠፋ ሰው ይገሰጻል። የሚመለስ ከሆነ ደግሞ ገንዘባችን እናደርጋለን ብላችሁ ፊት ለፊት ልትቃወሙ ይገባል ብዬ እኔ አደራ እላለሁ እና ይህችን ልጅ ምሕረት አድርጉላት። ምናልባት ዮኒ ያለችበት ሁኔታ በጣም አስጊም ስለሆነ በብዙ ችግር ውስጥም ስላለች ያደረገችው ነገር ትክክል አይደለም ማለት አንረዳትም፣ ከጎኗ አንቆምም፣ psychologically በስነ ልቦና የተጎዳችበትን ነገር አናግዛትም ማለት ስላልሆነ በምትችሉት አቅም የምትገስጹትን ገስጻችሁ እያቀናችሁ ግን በሚያስፈልጋት ነገር ደግሞ እንድትረዷት አደራ እላችኋለሁ። እህታችን እንረዳሻለን፣ እንጸልይልሻለን፣ ከጎንሻለን። ያጠፋሽው ጥፋት ትክክል ስላልሆነ አግባብ ባለው መንገድ የእሺ የሚሉሽ ከሆነ ቤተ ክርስቲያን ድረስ በመሄድ አባቶችን ይቅርታ የምትይበት እድል እንድታገኝ ተስፋ እናደርጋለን። ግን እንደ እህት ኢየሱስን እንደምታውቅ በሆነ የታሪክ አጋጣሚ ደግሞ በህይወትሽ እንደዚህ በስሜታዊነት ያደረግሽውን ነገር አስተካክለሽ አሁንም ኢየሱስ ላይ stick እንድታደርጊ እንመክርሻለን እና እግዚአብሔር ይባርካችሁ ስለ እድል ስላገኘው ዮኒ፣ ተባረክ።
እሺ። ዮኒ ይቅርታዬን እንግዲህ ነገ በቪዲዮ በደንብ እለጥፋለሁ፣ post አደርጋለሁ፣ እልክልሃለሁ በውስጥ። ግዴታ ነው ይሄ፣ ግዴታ ዳጊ ብሏል። ይቅርታ አሁን ራሱ አልረካም ውስጤ፣ out of my mind ሆኛለሁ። ቤቲ ይሄ ማንነቱ አይደለም። እናቴ ያሳደገችኝ፣ ጎረቤት፣ even ኦርቶዶክስ ቤተክርስቲያን አገልጋይ አርጋ በሰንበት ትምህርት ቤት ያነጸችኝ ለዚህ ማንነት አይደለም። Still የወንጌል አማኞችም ህብረት አባል አልሆንኩም። ደስ ስለሚለኝ especially ዘንዬ ወሀልዎት ቸርቾች ደስ ስለሚሉኝ almost 2 ዓመት ሆነኝ እማራለሁ። ተምሬ ደግሞ በእውቀት ገብቶኝ ኢየሱስ ሊቀ ካህን በቃ ገብቶኝ ኢየሱስ የኢየሱስ የምልጃ ስራ ገብቶኝ መስከረም ላይ ልጠመቅ ስል እናቴ ጴንጤ መሆኔን አውቃ ከቤት አባረረችኝ። ምናምን ብታደርግን እወዳታለሁ። ኢየሱስ ያድናል። ሲገባት ትመጣለች እሷ። ካልመጣችም ችግር የለውም። እኔ እና እሷ እናትና ልጅ ነን። በቃ በመሀላችን ምንም የለም። እናትና ልጅ እንዋደዳለን። በጌታ ከመጣች ግን ከጌታ በላይ ልወዳት ስለማልችል ነው እንደዛ የሆንኩትም። ይቅርታ። አሁን ቤትን ያለሁት ቤት ከመጣሁ በኋላም በየገዳሙ ስትወስደኝ እውነትም ሄጃለሁ፣ ወስዳኛለች። ኢየሱስ እንዳዳነኝ ግን አብርሃምም ያኔ ሚስቱን እኮ እህቴ ናት ብሏል። ኢየሱስ እንዳዳነኝ ለእናቴ ምስክርነት ልሆን ነው ገዳም የሄድኩት እንጂ ኢየሱስ ከካንሰር የፈወሰኝ፣ ከልብ በሽታ paralyze ነበረ ቀኝ እግሬ ምናምን ከሁሉ የፈወሰኝ፣ ከባንክ የለቀኩበትን case ኦች ሕክምና ማስረጃ ሙሉ አለ፣ ከፈለክ እልክልሃለሁ። ከዛ ሁሉ ያዳነኝ ጌታ ኢየሱስ ነው። ያንን ኢየሱስ እንድታምን የሚለፈልፍ ሰይጣን እንደሌለ፣ እንደተዋረደ እንደቀጣው ጌታ ኢየሱስ እንድታቅልኝ ነው የሄድኩት። ለዛም ደግሞ እናቴን ከሄደች በኋላም ያው እምነቷን የመቀየር ፍቃድ የላትም፣ ግን በእኔ ደህና መሆን አምናለች። ከዛ በኋላ ምን አደረግኩኝ? ድርጅቴን ዘግቻለሁ። የተከራየሁትን ቢሮ ስለዘጋው ሶፋዬን ሸጥኩና ደህንነት መማር አለብኝ ብዬ ጌታን ከተቀበልኩኝ ሀልዎት church አንድ ወር ቢሆነኝ ነው። ማክሰኞ አንድ ወሬ ነው። ከነገ ወዲህ አንድ ወር ገና። ደህንነት አንድ ኮርስ ነው የወሰድኩት። እሱም መጽሐፍ ቅዱስ መቼ የተጻፈ፣ እነማን ጻፉት። Even ደህንነት አልጀመርኩም guys። እኔ ማንንም አልወክልም። Even አሁን በዚህ የተነሳ ወንጌል አማኞች ካገለሉኝ እንኳን እምነት የለሽ ነው ሃይማኖት የለሽ ነው የሚሆነው። እምነት የለሽ አልሆንም፣ ይቅርታ፣ ሃይማኖት የለሽ ነው የሚሆነው። በመሀል እኔም ብቻ አጋፍጦ ሊገለኝ ሊያርደኝ የወጣ ሰይጣን አለ። በቃ ኤርሚዬ ልክ ነው የሆነ ነገር ተናግሯል። እንግዲህ ለእኔም በውስጥ ከውጭ ሀገር ሌላ
እኔ ተረድቼሻለሁ።
በእውነት ይቅርታ ልክ አይደለሁም።
አሁንም የምመክርሽ ምንድን ነው እናቱ፣ የምመክርሽ ምንድን ነው? መጽሐፍ ቅዱስ አንብቢ። በዚህ አጋጣሚ ኢትዮጵያ ያላችሁ አንዳንዶቹ ሰልለው ሊመጡብሽ ይችላሉ። ሌሎቹ ጋር አትሂጂ። እውነተኛ የሚታወቁ ሰዎች፣ ሊረዱሽ የሚችሉ ሰዎች እነ ኤርሚሻ፣ እነ ዳጊ፣ እነ ዶክተር ሻውል እነሱ የሚልኩልሽ ሰዎች ካሉ ኢትዮጵያ ላይ ከእነሱ ጋር ተገናኝተሽ ወንጌል ተማሪ።